ዶክተር ተፈራ በላይ ይባላል። በየካቲት 12 ሆስፒታል የምሰራ ጠቅላላ ሐኪም ነኝ። ዛሬ የምናወራው በእርግዝና ጊዜ ግንኙነት ይፈቀዳል ወይስ አይፈቀድም፣ ወይስ የማይፈቀድባቸው ነገሮች ካሉም ስለ እነሱ አንዳንድ ነገር እናወራለን።
እንደኔ አስተሳሰብ በቃ ያስፈልጋል ብዬ አስባለሁ።
እኔ አላስብም። ማለት ጽንሱ ይጎዳል ብዬ አስባለሁ፣ እንደ እኔ አስተሳሰብ ማለት ነው። ግን እንደ ሰውን ጠይቄ እንደተረዳሁት ከሆነ ለልጁና ለእናትየው ጤንነት ጥሩ ነው ብለው ያስባሉ።
እሱን እንደ ባለሙያ ባልሆንም አንዳንድ ሰዎች ያስፈልጋል ይላሉ። በግሌ ግን እዚያ ላይ እውቀቱ የለኝም።
በእርግዝናው ሴክስ አይመስለኝም። ከባድ ነው። እርግዝና መቼም ሴት ልጅ አርግዛ ያለችው ሴክስ ለማድረግ ከባድ ነው ሲልሽ ይከብዳል በጣም። ለሴክስ ለራሱ ለማድረግ በጣም ከባድ ነው።
በእርግዝና ወቅት ሴክስ ይፈቀዳል የሚለው የሚፈቀድ ይመስለኛል። ምክንያቱም አንዲት ሴት የእርግዝናዋ መጠን እየከፋ እየገፋ እስካልመጣ ድረስ ቢያንስ እስከ ወራቶች ድረስ ልንገድበው እንችላለን ማለት ነው። እስከ ስንት ወር? እኔ ይመስለኛል 5 ወር 6 ወር ድረስ የሚፈቀድ ይመስለኛል እኔ ሳስበው እንደዚሁ ማለት ነው። ያው የሕክምና ባለሙያም ባልሆን እንደዛ የሚፈቀድ ይመስለኛል።
በእርግዝና ጊዜ ግንኙነት አብዛኛው ጊዜ ይፈቀዳል። ግን የማይፈቀድባቸው አንዳንድ ሁኔታዎች አሉ። እነዚህ ሁኔታዎች ምንድን ናቸው? በተለይ absolutely ምንም በቃ በፍጹም የማይፈቀድባቸው condition ኖች የእንግዴው ልጅ ከማህፀን በር ላይ ያደገ ከሆነ እሱ abnormal ነው። Pregnancy ው normal አይደለም። እንደዚህ አይነት pregnancy ይሄ በዚህ specially ሶስተኛው trimester ወይም third trimester የምንለው የመጨረሻዎቹ 3 ወር ላይ እንደዚህ አይነት የእንግዴ ልጅ የማህፀን መውጫ እንትን ማህፀን በር ላይ ተተክሎ ከሆነ በጣም ኃይለኛ መድማት ለእናቲቱም ሆነ ለልጁ ከፍተኛ የሆነ ጉዳት ስለሚያደርስ እንደዚህ አይነት ነገር ሲኖር ግዴታ ሐኪምን ማማከር አለባቸው። እናቲቱም በሆስፒታል ቢቻል እዛው ሆስፒታል ውስጥ ተኝታ ክትትሉን ማድረግ ይኖርባታል። Totally ግንኙነት አይፈቀድም በእንደዚህ አይነት ሁኔታ። ሌሎች ደግሞ relatively የማንፈቅድባቸው ወይንም አንጻራዊ total እንትን ሳይሆን ማለት ነው። እናት በተደጋጋሚ ውርጃ ከነበራት ከአሁን በፊት፣ ከእንደገና ደግሞ የእንሽርት ውሃ መፍሰስ ካለ፣ የእንሽርት ውሃ መፍሰስ ጊዜ ምንድነው የሚያጋጥመው ነገር? ወደ ላይ ወደ ጽንሱ ባክቴሪያዎች ወደ ላይ ሊሄዱ ይችላሉ። Ascending infection እንለዋለን scientifically። ከታች የታችኛው የእንትን ክፍል የማህፀን ክፍል ወደ ላይኛው ኢንፌክሽን ሊፈጥር ይችላል። ይህም ለህፃኑም ሆነ ለእናቲቱ ከፍተኛ የሆነ ችግር ሊፈጥር ይችላል። ስለዚህ በዚህ ሰዓትም ግንኙነት እንዳይኖር እናዛለን። ስለዚህ እርግዝናን በሶስት ብንከፍለው በ scientifically first፣ second እና third trimester ብለን እንከፍለውን የመጀመሪያው 3 ወር፣ ሁለተኛው 3 ወር እና የመጨረሻው 3 ወር ብለን እንከፍለዋለን። ስለዚህ ግንኙነት በመጀመሪያው trimester፣ በሁለተኛው እና በሶስተኛው ብለን ስንከፋፍል በመጀመሪያው ላይ እናቲቱ ብዙ ጊዜ ብዙ hormonal change ስለሚኖር፣ ብዙ ጊዜ ከእርግዝናው ጋር ተያይዞ የሚመጡ ችግሮች ስለሚኖሩ ለእንደዚህ sexual desire ብዙም interest አይኖራትም እና እሱ ህመምም ስላላት ማለት ነው። በእርግዝናው መጀመሪያ ላይ hormone change ያለው ነገር ስላለ እሱ እንዳይኖራት ያደርጋል። በእርግዝና ጊዜ ግንኙነት ማድረግ ይጠቅማል ወይስ አይጠቅምም የሚለውን በጠየቃችሁት መሰረት እሱ ለጽንሱ ይሄን ያህል ይጠቅማል ተብሎ እንትን የተቀመጠ ነገር የለም። ምናልባት ይሄ ለእናትና ለአባትየው ሊጠቅም ይችላል። አሁን ደግሞ ስለ ጡት ካንሰር እናወራለን። የጡት ካንሰር እንዴት ሊታወቅ ይችላል? ሴቶቻችን ወይ እንዴት ማድረግስ አለባቸው የሚለውን ነገር ስናይ፣ ሴቶች ለአቅመ ሔዋን ከደረሱ በኋላ ራሳቸውን self breast exam የምንለው አለ። ራሳቸውን ጡታቸው እንዴት መመርመር አለባቸው የሚለው በዛ አንድ early detect ማወቅ ይችላሉ። ምክንያቱም አብዛኛው ጊዜ የጡት ካንሰር በማበጥ ነው የሚጀምረው፣ አብዛኞቹ ማለት ነው። እብጠት የሌላቸውም የጡት ካንሰሮች አሉ። በእርግጥ ግን ራሳቸውን በመመርመር ሻወር ሲወስዱ ሊሆን ይችላል፣ ሲተኙ ሊሆን ይችላል። ቢያንስ በወር አንዴ ሻወር ሲወስዱ ወይ ሲተኙ ራሳቸውን examine ማድረግ ይኖርባቸዋል። ከዛ በተጨማሪ ደግሞ እድሜ እየገፋ ሲመጣ በተለይ ከ50 ዓመት በኋላ በ2 ዓመት አንድ የሚደረግ mammography ይባላል። የጡት ምርመራ፣ ይሄ በሕክምና ባለሙያ የሚደረግ ምርመራ ነው። እና ደግሞ እንደዚሁ ሐኪሞች የሚያዩት የጡት ምርመራዎች አሉ። እነሱን በማድረግ የጡት ካንሰርን በተወሰነ ደረጃ መቀነስ ይቻላል። እና ይሄ ነው። ሌላው ደግሞ በሕክምና ደረጃ የምናያቸው የጡት ካንሰሮች ብዙ አይነት ናቸው። በጣም ቁጥራቸው በጣም በዛ ያለ ነው። ግን የምናውቅባቸው ብዙ ምክንያቶች አሉ። አንደኛው ይሄ እባጭ ያልነው ጡት ላይ የነበረው እብጠት ምን አይነት ነው ያለው consistency እንለዋለን። በጣም እንደ አጥንት የደረቀ ነው ወይንስ ስጋ የመሰለ የሚንቀሳቀስ ነው ወይንስ ከታችኛው ካለው ከደረታቸው ጋር የተጣበቀ ነው፣ ከቆዳቸው ጋር የተጣበቀ ነው፣ የጡት ጫፍ ላይ ያለው የአፈጣጠሩን ላይ ችግር ፈጥሯል ወይስ አልፈጠረም የሚለውን ነገሮችን በማየት የጡት ካንሰር የመሆን እድሉ ከፍ ያለ ነው፣ ይሄ የጡት ካንሰር የመሆን እድሉ ያነሰ ነው ብለን መገመት እንችላለን። ለምሳሌ አንድ እባጭ እንደ ጠጣር ወይንም እንደ አጥንት የጠነከረ ሆኖ ከደረታቸው ጋር የተጣበቀ ወይንም ከቆዳቸው ጋር የተያያዘ ከሆነ ይሄ ካንሰር የመሆን እድሉ ከፍ ይላል። ሁለተኛ ነገር ደግሞ የጡት ጫፍ ላይ የሚፈጥረው የአፈጣጠር ችግር፣ የተፈጠረውን ጡት ጫፍ ወይንም የማጥፋት ማለት ነው፣ ወደ ውስጥ የመሰርጎድ ወይንም ቆዳ ላይ ያልሆነ የነበረውን አቀማመጥ የማጥፋት ሁኔታ አለው ብዙ ጊዜ ካንሰር ሲሆን ማለት ነው። ካንሰር ያልሆኑ ነገሮች ግን ስጋ ነገር ነው የሚመስሉ፣ ስንነካቸው በቀላሉ የሚንቀሳቀሱ ናቸው። ከደረት ጋር የተጣበቁ አይደሉም። ከቆዳ ላይ ምንም አይነት ችግር አይፈጥሩም። ብዙ ጊዜ እነዚህ አይነት benign condition የምንላቸው ወይም ጉዳት የሌላቸው ካንሰር ያልሆኑ ነገሮች የምንላቸው early age ላይ ነው። ከ20 ዓመት ጀምሮ እስከ 40 ዓመት ባለው፣ እስከ 50 ዓመት ባለው እንደዚህ አይነት benign condition ኖች common ናቸው። ግን እድሜ የገፋ እናት ላይ የጡት እባጭ ሆነ ያልሆነ ነገር፣ ከጡት ጫፍ ላይ የሚወጣ ነገር፣ ፈሳሽ ነገር ካለ ሁሌም መርምረን ካንሰር አለመሆኑን እስካረጋገጥን ድረስ ካንሰር ነው ብለን ወስደን ምርመራዎችን ካደረግን በኋላ በሐኪም ካንሰር ካልሆነ ካንሰር አይደለም ተብሎ ማስቀመጥ ይሻላል። ምክንያቱም በእድሜ በገፋ እናቶች ላይ ካንሰር የመሆን እድሉ ከፍ ይላል አንጻራዊ ስናየው። ምክንያቱም እድሜ ከ60፣ especially ከ60 ዓመት በኋላ የካንሰር incidence ኡ ወይንም እንትን ብዛቱ ከፍ ያለ ነው። እድሜ እየገፋ ሲመጣ ማለት ነው። ልክ እንደ ሌሎች ካንሰሮች እድሜ ዋነኛው risk factor የምንለው እድሜ ነው። የጡት ካንሰርን ቶሎ ማወቁ ወይም early detect መደረጉ በጣም ከፍተኛ የሆነ ጥቅም አለው። ምክንያቱም አብዛኛው ጊዜ የጡት ካንሰር በተለይ እኛ ሀገር ላይ የሚገኘው በጣም advanced ካደረገ፣ metastasis የምንለው ሌሎች ሰውነቶች ላይ ከደረሰ በኋላ ነው። ይህ ደግሞ ከባድ የሆነ እንትን ያለው curable አይሆንም፣ አይድንም። Early ግን ገና እንደጀመረው አካባቢ ይሆን የታወቀው የጡት ካንሰርን በቀላሉ ማከምና ከእንደገና ደግሞ ውጤቱም አመርቂ ሊሆን ይችላል። ስለዚህ እነዚህ ያልናቸውን ቀድሞ ምርመራ፣ ራስን self breast examination የምንለው ራስን በራስ በመመርመር ሴቶቻችን እንደሱ ቢደረግ መልካም ነው ብዬ ሀሳቤን አስተላልፋለሁ።
ባቲ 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 ባቲ።